ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለፍጥረት ሦስተኛ ለምስጋና ሁለተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ የብርሃን መሐረብ ይዛ፣ የብርሃን ጫማ ተጫምታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ሰርፍ ወለንሳ ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን አክሊለ ምክህነ ብሎ ያመጣዋል። በዚህ ዕለት የሚነበብ የሚጸለይ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው።
አክሊለ ምክህነ።
አክሊል የወዲህኛው ምክ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲህኛው መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሰረት የወዲህኛው ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በድንግል ማርያም ሆነልን አለ። ድንግል ማርያም ናት።
አክሊለ ምክህነ።
አክሊል የወዲያኛው ምክ የወዲኛው የወዲያኛውን ዓለም ክብር መንግሥተ ሰማያትን አክሊል አላት። የብዕለ ሥጋ ፍጻሜ ዘውድ እንደሆነ የብዕለ ነፍስም ፍጻሜ መንግሥተ ሰማያት ናትና። ቀደሙነ በተጋድሎ ወኢቀደሙነ በነሢአ አክሊል ወወሰነ አሐደ ጊዜ ለነሢአ አክሊል እንዲል።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው መድኃኒት የወዲህኛው።
ወመሠረተ ንጽሕነ።
መሰረት የወዲህኛው ንጽሕ የወዲያኛው። መሰረት አለው የወዲያኛውን ዓለም ክብር ቤት በመሰረት እንዲጸና ቅዱሳንም በዚህ ዓለም መከራውን ታግሰው የሚቀበሉ የወዲያኛውን ዓለም ክብር መሰረት አድርገው ነው እና ብእሲ ዘይሬኢ አክሊላቲሁ ኢይሜምዕ ድኅረ እምጽንዐ ጸብእ ወቀትል እንዲል።
ኮነ በማርያም ድንግል።
በድንግል ማርያም ሆነልን።
አክሊለ ምክህነ።
በዚህም ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ። አክሊለ ምክህነ አንተ ዳዊት ኢያውሲዮንን ወግተህ ደብረ ጽዮንን አቅንተህ ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም።
ወቀዳሚተ መድኃኒትነ።
አንተም ኢያሱ ባጭር ታጥቀህ ጋሻ ነጥቀህ ዘገር ነቅንቀህ አማሌቃውያንን አጥፍተህ ፀሐይን አቁመህ በረድ አዝንመህ ጠላት ብታጠፋ ጠላት አጥፍተህ መድኃኒት ብትባል የድህነታችን መጀመሪያ መሆን አልተቻለህም።
ወመሠረተ ንጽሕነ።
አንተም ኤልያስ ሰማይ ለጉመህ እሳት አዝንመህ ጠላት አጥፍተህ ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለህም። የመመኪያችን ዘውድ የድኅነታችን መጀመሪያ የንጽሕናችን መሰረት ኮነ በማርያም ድንግል፣ ድንግል ማርያም ናት።
አክሊለ ምክሕነ።
አክሊሎሙ አንተ ለሰማዕት እንዲል አክሊለ ሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል መሠረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተወለደልን፣ ተገኘልን።
ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
እንተ ወለደት ለነ ዘእግዚአብሔር ቃለ፣ አካላዊ ቃልን በወለደችልን በድንግል ማርያም ሆነልን አለ። ከድንግል ማርያም ተገኘልን ድንግል ማርያም ናት ሲል ነው። መመኪያነቷን የቅጽል ተሳቢ አድርጎ አመጣው። ማርያም ብሎ ስሟን አነሳ። ትናንት ስሟን አላነሳም ነበረ። ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ደርሰው በስሙ አይጠሩትም። ከዋለ ካደረ በኋላ በስሙ ይጠሩታል እንጂ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደምግባት አስተባብራ ይዛ ተገኝታለች። ፍጻሜው ግን ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ንጻ ሥጋ፣ ንጻ ነፍስ፣ ንጻ ልቡናን አስተባብራ ይዛ ተገኝታለችና ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ለኢያቄም ለሐና ጸጋ ሆና ተሰጥታለች። ፍጻሜው ግን ለሁሉ ነውና። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። ምዕመናንን መርታ ገነት መንግሥተ ሰማያት ታገባለች እና። ማርያም ማለት ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ናትና። ማርያም ማለት ማኅበረ መሃይምናን ወሕዝብ ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ተለአኪተ እግዚአብሔር ወሰብእ ማለት ነው። ማርያም ማለት እመ ብዙኃን እግዝእተ ብዙኃን ማለት ነው። ይህንስ ዘበዕብራይስጢ አይለውም ብሎ ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ነው። ቃል ሥጋ ኮነ ያለውን ይዘው ሐራ ጥቃ ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም ነው አለ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው። እሷ እናት ስትሆን ድንግልናዋ እንዳልተለወጠ እሱም ሰው ሲሆን አምላክነቱ አልተለወጠምና በእንተዝ ወለደቶ አለ።
መንክር ኃይለ ወሊዶታ ዘኢይትነገር።
ስለዚህ ድንቅ የሚሆን የመውለዷ ስራ ዘኢይትነገር የማይመረመር ነው።
መንክር ኃይለ ወሊዶታ ዘኢይትነገር።
እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ ዘመንክር በአርያሙ እንዲል የመውለዷ ስራ የማይመረመር የመውለዷ ስራ ድንቅ ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በራሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አዳነን።
እስመ በፈቃዱ።
በርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና መንክር ኃይለ ወሊዶታ ዘኢይትነገር ብለህ እሰር። መጽአ በኩር የሚሉ መናፍቃን አሉ እና እስመ በፈቃዱ አለ። በጥንተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነውና አይፈጠር ቢሉ ወልድን እያዛለው ይፈጠር ብሎ ነበረና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ በራሱ ፈቃድ ሰው ሆነ አለባቸው። ይህንም ሊቁ እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ በ11ኛው ግዝት አለ አንስቶታል። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተኀበዮ የሚል ጥሪ ያገኘን ብለው ተነስተዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኚ እመቤታችን ሆይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ይዘሽ ብትገኝ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ሆኗልና ባለሟልነትን አገኘሽ። አንድም ባለሟልነትን አግኝተሻልና ዐቢይ ውእቱ ክብር ዘተውህበ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ቢሆን ባለሟልነትን አግኝተሻልና።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ እስከ ሰማይ ብሎ ውስቴታ አለ። ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ድረስ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ላይ ተዘርግቶ ንጉሥ ተቀምጦባት ያያት የወርቅ መሰላል እመቤታችን አንቺ ነሽ። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሀገር ሶርያ ሲሄድ ሎዛ ከሚባል ሀገር ደረሰ። ጊዜ መሸበት። ከመንገዱ ጥቂት እልፍ ብሎ ደንጊያ ተንተርሶ ተኛ። ራእይ ያያል። ከተንተራሰው ደንጊያ ላይ የወርቅ መሰላል ተተክላ እስከ ሰማይ ድረስ ደርሳ በላይዋ ላይ ዙፋን ተዘርግቶባት ንጉሥ ተቀምጦባት መላእክት ሲወጡ ሲወርዱ ያያል። ማለዳ ከእንቅልፉ ነቅቶ ከመኝታው ተነስቶ ደንጊያ ተክሎ ዘይት አፍስሶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ዘይት አፍስሶባት ይሄዳል። ምሳሌ ነው። ለጊዜው ከ48ቱ ሀገረ ምስካይ አንዱ ታንጾባታል። እብን የትንቢተ ነቢያት፣ የወርቅ መሰላል የእመቤታችን ምሳሌ፣ ወርቁ የንጽሕናዋ የቅድስናዋ፣ ከደንጊያ ላይ ጸንታ ማየቱ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ ነው። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል ዙፋን የማኅፀኗ፣ ንጉሥ የጌታ ምሳሌ፣ መላእክት ሲወጡ ሲወርዱ ማየቱ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ መላእክት ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ አይወጡም አይወርዱም ነበረ እና የደጋጉን ካልሆነ በቀር። ጌታችን ሰው ከሆነ ወዲህ ግን ሰው ያቀረበውን መሥዋዕት የጸለየውን ጸሎት ለማሳረግ የሚወጡ የሚወርዱ ሆነዋል እና አንድም መውረዳቸው የቃልን ርደት፣ መውጣታቸው የሥጋን ዕርገት፣ አምላክ ሰው ሆነ፣ ሰው አምላክ ሆነ ለማለት ነው። አንድም ያዕቆብ የቀሳውስት፣ እብን የታቦት፣ ዘይት አለ የልጅነት ምሳሌ ነው። አንድም ያዕቆብ የጳጳስ፣ እብን የአሕዛብ፣ ዘይት የመንፈስ ቅዱስ ምሳሌ ነው ይላል።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዘርእየ ሙሴ፣ ሙሴ ያየው ነደ እሳትም ሰው ሆኖ ያዳነን ወልደ እግዚአብሔር ነው።
ውስተ ከርሥኪ።
ሙሴ በደብረ ሲና አንጻር ባለች በደብረ ኮሬብ በጎቹን አሰማርቶ ሲጠብቅ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሂዶ ሐመልማሉ ነበልባሉን ሳያቃጥለው ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው አይቶ ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘለሳ ጥሎባቸው ይሄዳል። ለጊዜው አውሬ እንዳይነጥቃቸው፣ ሌባ እንዳይሰርቃቸው፣ እንዳይበተኑ፣ እንዳይጠፉ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ልብ ሆናችሁ ሂዱ ለማለት ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ ወያስተጋብእ ከላስስቲሁ እንዲል። አንድም ሙሴ የመናንያን ምሳሌ ነው እና መንናችሁ ወደ ገዳም ስትሄዱ ገንዘባችሁን አንድ ወገን አድርጋችሁ የምትመጸውቱትን መጽውታችሁ የምትይዙትን ይዛችሁ ሂዱ፣ ልብ ቀርቷችሁ ወደ ዓለም እንዳትመለሱ ለማለት ነው። ከዚያ ሊደርስ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ የቆምክባት ምድር ክብርት ቅድስት ናትና ጫማህን ከእግርህ አውልቀው ብሎታል። አንድም ተልከህ የምትሄድባት ምድረ ግብፅ ጽንዕት ናትና አሣእነ ፍርሃትን ከልቡናህ አርቅ ሲለው ነው። አንድም ከግብፅ ስትመለስ ኤርትራን ተሻግረህ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥበብ ተምሮ ነበረ እና ያንን ተው ሲለው ነው። ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው፣ ነበልባሉ ሐመልማሉን ሳያቃጥለው ማየቱ እስራኤልን መከራው ፈጽሞ ላለማጥፋቱ፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ እስራኤል ግብር ገብተው ቀኖና ይዘው አዝነው ተክዘው መከራውን አላራቁትምና ላለማራቃቸው ምሳሌ ነው። ፍጻሜው ግን ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የጌታችን ምሳሌ ነው። ቅዱስ ኤፍሬም እንደመሰለው። አንድም ደብረ ሲና የቤተ ክርስቲያን ምሳሌ ናት። ጫማህን አውልቅ አለው። ከቤተ ክርስቲያን ሲገቡ ጫማን አውልቆ ወገብን ታጥቆ እጅ ነስቶ መግባት ይገባል ሲል ነው። አንድም ደብረ ሲና የጉባኤ ቤት ምሳሌ ናት። ምስጢረ ሥጋዌ የተዋሕዶ ምስጢር ከሚነገርበት ከጉባኤ በጫማ መግባት አይገባም ሲለው ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ አልለወጠሽም።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሙሴ በደብረ ሲና በአምሳለ ነበልባል ወሐመልማል ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት፣ ገበሬ ያልጻረባት ያልጋረባት፣ ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህተ ሠሉስ አንቺ ነሽ። ሠሉስ ማለት ማክሰኞ ማለት ነው። በዕለተ ሠሉስ ጌታ ምድርን ለታብቁል ባላት ጊዜ አዝርዕቱን፣ አትክልቱን፣ እጽዋቱን ምንም ሳይዘራባት ሳትታረስ ሳትቆፈር አስገኝታለች። እመቤታችንም እንዲሁ ያለ ዘር ያለ ሩካቤ በድንግልና ጌታን አስገኝታለች እና ገራህተ ሠሉስ አንቺ ነሽ አለ። አንድም ገራህተ ሙሴ እመቤታችን አንቺ ነሽ። ሙሴ ከባለሟልነቱ የተነሳ እግዚአብሔርን አቤቱ ጌታዬ በባሕርይህ ሁነህ ላይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር። የኔን ፊት አይቶ በዚህ ዓለም በሕይወት መኖር የሚቻለው የለም፣ ትደነግጣለህ አለው። ሙሴም መልሶ ጌታዬ ካላየሁህ ስለምን ባለሟል ተባልኩ እንኪያ አለው። ገጽየሰ ኢያስተርኢ ለከ፣ ዛሬ አልታይህም፣ ነገር ግን በገበሬ አለ ካልጻረባት ካልጋረባት ምድር የበቀለች ስንዴ አምጥተህ አለ ብትሰዋልኝ እገለጽልሃለሁ፣ እታይሃለሁ ብሎታል። ለጊዜው ሙሴ ማለት የዋህ ማለት ነው እና በራእይ ሲባክን አድሯል። መጨረሻው ግን ከአባት ከኢያቄም ከሐና ከተወለደች ከድንግል ማርያም ያለ ዘር ያለ ሩካቤ ተወልጄ ኋላ በደብረ ታቦር መሥዋዕት ሆኜ ስቀርብ እገለጥልሃለሁ ሲለው ነው። ሙሴ ግን የብርት መደብ አሰርቶ አፈር ደልድሎ ውሃ እያጠጣ 40 ዘመን ተሸክሞ ሲዞር ኑሯል ብለዋል መምህር ኤስድሮስ።
ዘርአ ውስቴታ ዘርእ።
አንድም ገራህተ አብርሃም አንቺ ነሽ እመቤታችን። እግዝእትየ ለአብርሃም ገራህቱ ለሙሴ እኅቱ ለዳዊት ወለቱ ይላታል እና አንድም በዓተ ካዕበት ይላታል። እልፍኝ ከአዳራሽነት ያላት ናት። ያችን ከላይ ቤት ይሰሩባታል፣ ከታች ቤት ይሰሩባታል። ከላይ ዘር አይዘሩባትም። እንዲያው ምሳሌ ልትሆን እየኮተኮቱ እያዘጋጁ ያኖሯታል። በዓተ ካዕበት ይላታል። እልፍኝ ከአዳራሽነት ያላት ናት። የሰነበተውን አስከሬን ወደ ውስጥ ገፍተው አዲሱን አስከሬን አግብተው ያኖሩባታል። እመቤታችንም አለ ጌታን ያለ ዘር ያለ ሩካቤ በድንግልና ጸንታ ለመገኘቷ ምሳሌ ነውና እንዲህ አለ ይላል።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ጌታ ካንቺ ተወለደ። ወደ ምስጢር ሂዶ ፍሬ ሕይወት አለ እንጂ ጌታ ካንቺ ተወልዷልና ሲል ነው።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ እየጠፋ እየጠፋ የከበረብሽ አለ መዝገበ ወርቅ፣ የወርቅ ሳጥን እመቤታችን አንቺ ነሽ። ዮሴፍ አንድም ዮሴፍ ከባለጸግነቱ የተነሳ ገበያ ወጥቶ ሳጥን ገዝቶ አምጥቶ ቢያይ አለ ዕንቁን አግኝቶባታል። የወርቅ ሳጥን የእመቤታችን፣ ዕንቁ የጌታችን ምሳሌ ነው። ባሕርየ ዕንቈ ክቡረ ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
አረጋዊ ዮሴፍ በትሩፋተ ደሙ የዋጃት ዕንቁ ጌታን ያገኘባት መዝገብ እመቤታችን አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
እስመ ተጸውረ ወእስመ ወለድኪዮ ዘተጸውረ ወዘወለድኪዮ ይላል። 9 ወር ከ5 ቀን የጸነስሽው በዚህ ዓለምም የወለድሽው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
በዕንቁ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ደስታቸው የሚሆን ጌታን የወለድሽው እመቤታችን ተፈሥሒ ደስ ይበልሽ። ሐሤቶሙ ለመላእክት አለው። መላእክት ሥጋዌውን ተልከው ለነቢያት የሚነግሩ እነሱ ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው፣ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰምተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነን በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮልን እያሉ ሲመኙ አለ ጌታን በቤተልሔም ተወልዶ አይተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና ሐሤቶሙ ለመላእክት አለው። አንድም
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ደስታቸው የምትሆኝ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ሀገሮሙ ወለሊሁ ተድላሆሙ ይላል ለመላእክት ሲቀጥል፣ ለእመቤታችን ሲቀጥል ሐሤቶሙ ለመላእክት አለ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። አንድም ነያ እኅትነ እኅትነ ነያ እያሉ ያመሰግኗታልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ። ዜናሆሙ ለነቢያት አላት። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ ቢሆን ረከብኪ ሞገሰ ባለሟልነትን አግኝተሻልና ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሓ ኵሉ ዓለም።
ለሰው ሁሉ ደስታ የሚሆን የመልአኩን የቅዱስ ገብርኤልን ቃል እንደ ኒቆዲሞስ ሳትከራከሪ፣ እንደ ዘካርያስ ሳትጠራጠሪ አምነሽ ተቀብለሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወለእለሂ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል ፍሥሓ ኵሉ ዓለምን ለመልአኩ ቢቀጥሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና፣ ቃል ላለው ቢቀጥሉ ወናሁ እዜንወክሙ ዐቢየ ዜና ፍሥሓ ዘይከውን ለክሙ ወለኵሉ ዓለም ይላልና።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
20ውን ዓለማት የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
20ውን ዓለማት ከፈጠረው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ሰይጣን ያደረበት ርጉም ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ አለ።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሰውነቱ እንጂ በመለኮቱ አልተወለደውምና በሚገባ አለ። አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል ማለት መለኮት ከእርሷ አልተገኘም አልተከፈለምና ሲል ነው ይላል።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በአምላክን ለመውለድ በቅተሽ ተገኝተሻልና ተፈሥሒ ደስ ይበልሽ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን መድኃኒቷ ደህንነቷ እመቤታችን ተፈሥሒ ደስ ይበልሽ። በሔዋን ሁሉን መናገር ነው። ዘግይቶ ይከብሯል በልጅ ወድቆ ይነሷል በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉም ሰሎሞን ባለ አእምሮ ንጉሥ ነበረ። ኋላ ግን ብዙ ኃጢአት ሠራ፣ መፍቀሬ አንስት ሆነ። በፍጻሜ ዘመኑ ንስሐ ቢገባ የታዘዘ መልአክ መጥቶ አይዞህ፣ መርገም ያልወደቀባት ንጽሕት ዘር ከአዳም አብራክ ተከፍላ በሴት አካል ተቀርጻለች። ከሴትም አለ ሲወርድ ሲዋረድ በኖህ አካል ተቀርጻለች። ከኖህም ወደ ካም ወደ ያፌት አልሄደችም፣ በሴም አካል ተቀርጻለች። ከሴም ሲወርድ ሲዋረድ በአብርሃም አካል ተቀርጻለች። ከአብርሃምም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም፣ በይስሐቅ አካል ተቀርጻለች እንጂ። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም፣ በያዕቆብ አካል ተቀርጻለች። ከያዕቆብም ወደ 11ዱ ወንድሞቹ አልሄደችም፣ በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲዋረድ በእሴይ፣ ከእሴይም ወደ ስድስቱ ዕቡዳን ወንድሞቹ አልሄደችም፣ በዳዊት አካል ተቀርጻለች። ከዳዊትም በአንተ፣ ከአንተም በሮብዓም አካል ትቀረጻለች። ከእሷም አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገድሉታል። እነዚያንም የአርዳሚስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚህ አያይዞ እስከ ምጽአት ድረስ የሚሆነውን ነገር ነግሮ እሷን የጸነሰ እሷን የወለደ ፍዳ የለበትም አይዞህ ብሎ አጽናንቶታል፣ አጽናንቶታል። እንዲህ ስለሆነ የእርሷንማ አባቶች ስንቶቹና ብሎ በእሷ ተስፋ ያመነ በቃል ኪዳኗ የተማጸነ ይድናል ሲለው ነው። እንዲህ ስለሆነ ደም ሲቀዳ ይኖራል ማለት አይደለም። ጥንቱም ሰው በንጽሐ ጠባይ መገኘቱን መናገር ነው እንጂ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
እንተ አጥበውኪዮ ሲል ነው። 22ቱን ስነ ፍጥረት በዝናም አብቅሎ በፀሐይ አብስሎ የሚመግብ ጌታን ጡትሽን ይዘሽ አለ አጥብተሽዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ሰውን ሁሉ መንፈሳዊ ምግብ ሥጋውን ደሙን ሰጥቶ የሚመግብ ጌታን እቅፍ ድግፍ አድርገሽ ይዘሽ ሐሊብ ድንግልናዊን አጥብተሽዋልና እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን የጻድቃን እናታቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ እሞሙ ለጻድቃን አለ። ቅዱሳን ጻድቃን አምነው ተጠምቀው የሚድኑበት አለ ማየ ገቦ ከእርሷ ከተገኘ ከጌታ ጎን የተገኘ ነውና እሞሙ ለኵሎሙ ሕያዋን አለ። አንድም በዕለተ ዓርብ ጌታ በመስቀል ተሰቅሎ ሳለ ዮሐንስ ወንጌላዊ ዮሐንስ ወልደ ነጎድጓድ እና እመቤታችን ቅድስት ድንግል ማርያም ከመስቀሉ አጠገብ ቆመው ሲያለቅሱ ዮሐንስን ለእመቤታችን ነዋ ወልድኪ፣ እነሆ ልጅሽ፣ ልጅ ይሁንሽ ብሎ የቃል ኪዳን ልጅ አድርጎ ሰጥቷታል። በዚህ ጊዜ እኛን በዮሐንስ ለእሷ ነዮሙ ውሉድኪ፣ ምእመናን ልጆችሽ ይሁኑ ብሎ ሰጥቷታል። እሷንም ለዮሐንስ ነያ እምከ፣ እነሆ የቃል ኪዳን እናት ትሁንህ ብሎ ለዮሐንስ እመቤታችን በሰጠው ጊዜ እኛን በዮሐንስ ለእሷ፣ እሷን በዮሐንስ ለእኛ ነያ እምክሙ፣ እነሆ እናታችሁ እናት ትሁናችሁ ብሎ ሰጥቶናልና እሞሙ ለኵሎሙ ሕያዋን አላት።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ለምኝልንና ትለምኝልን ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያልን። ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ንዕድ ክብርት ሆይ።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
ድንቅ የሚያሰኝ ተዋሕዶ በአንቺ ቢደረግ እኛን ለማዳን ንጉሥ ክርስቶስን ወልደሽልናል እና ይላል። አንድም እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ ዘመንክር በአርያሙ የሚባል ጌታ ከአንቺ ተወለደ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ገባሬ ሠናያትን አለ። ገባሬ ሠናያት ፈጣሬ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ወርእየ እግዚአብሔር ኵሎ ዘፈጠረ ከመ ሠናይ እንዲል በብዙ መንክር ራእይ በ22ቱ ሥነ ፍጥረት በብዙ ኅብረ መልክ በብዙ ኅብረ ጾታ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ መልክ አለ መላእክት እና ሰው፣ እንስሳት፣ አራዊት፣ ዕፀው አእባንን የፈጠረ በብዙ ኅብረ ጾታ፣ በብዙ ኅብረ ጾታ አለ፣ በብዙ ኅብረ ጾታ ሰውና መላእክትን፣ እንስሳት፣ አራዊትን የፈጠረ በብዙ ኅብረ መልክ ወፍራም፣ ቀጭን፣ ረጅም፣ አጭር፣ ቀይ፣ ጥቁር አድርጎ ፍጥረቱን ሁሉ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
ናርምም እስመ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
አንድም በብዙ አለ ጸጋ፣ በብዙ አለ እድል፣ ሀብት፣ ሀብተ መንፈስ ቅዱስን የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮው ጽናት፣ እንደ ሃይማኖቱ ጽናት፣ እንደ አእምሮው አለ ስፋት ነውና ወበከመ ይደልዎ ይበቍዖ እንዲል ሀብትኬ ሠናይ መንፈስ ቅዱስ እንዲል ሥጋዌን ዕበይን ሥጋዌ ሲል ወዴት ይገኛል ቢሉ ወአሰርገወ ዕበያሃ ለጥበብ ይለዋልና።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
በብዙ መንክር ራእይ። አንድም ሦስትነቱ በብዙ ኅብረ አምሳል የተመሰለ አለ። በእሳት፣ በፀሐይ፣ በቀላይ የተመሰለ የእሱን አለ አንድነቱን ሦስትነቱን ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ዕበዩ በብዙ መንክር ብሎ ይገጥመዋል። አንድም ሥጋዌው በብዙ ኅብረ ትንቢት የተነገረ፣ በብዙ ኅብረ አምሳል የተመሰለ የእሱን የጌትነቱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ምድር ጽምእት ዘኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ምድርኒ ትሁብ ፍሬሃ ጽጌ አስተርአየ በውስተ ምድርነ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነው። ምሳሌ በብዙ ኅብረ ትንቢት፣ በብዙ ኅብረ አምሳል፣ በአምሳለ ነበልባል ወሐመልማል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም የተመሰለ የእሱን የሥጋዌውን ነገር ጠንቅቀን መናገር አይቻለንምና ናርምም ዝም እንበል።
ሰአሊ ለነ ቅድስት።
ሥጋዌው በብዙ ነው። በአምሳለ ነበልባል ወሐመልማል፣ በአምሳለ ጠል ወጸምር ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሠራ።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በእሳት፣ በነፋስ፣ በጨለማ፣ በጭጋግ የሸፈነ።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው ፈርተው የቆሙትን አለ ፈጥኖ ፈጥኖ በሚሰማ የነጋሪት ድምፅ የሚገስጽ ወቀርኑ ይበልኅ እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ እመቤታችን ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እሱ ነው፣ እሱ ነዋ፣ እሱ ነዋ ይላል። እስራኤል ከግብፅ ከወጡ በኋላ ሙሴ እግዚአብሔር 10ሩን ቃላት በጽላቱ ላይ ጽፎ ሰጥቶታል ለሙሴ። 570 ወነበቦ ወነበቦ ይላል። አምስት ሰባ አለ፣ 570 ይህንን አድርጉ፣ ይህንን አታድርጉ ብለህ ለእስራኤል ንገራቸው ብሎ ነግሮት ነበረና እግዚአብሔር ይህንን አድርጉ፣ ይህን አታድርጉ ብሏችኋል ይላቸዋል። ሁልጊዜ እግዚአብሔር ይህን አድርጉ፣ ይህን አታድርጉ ብሏችኋል ትለናለህ። ለአንተ ብቻ ነው የሚገለጥ? አንተን ብቻ ነው የሚያነጋግር? እኛን አያነጋግረንም አሉት። ሙሴ ወደ እግዚአብሔር አመለከተ። ቢያመለክት እስከ 3 ቀን ድረስ ልብሳችሁን ገላችሁን እጠቡ፣ ሰፈራችሁን ንጹሕ አድርጉ በላቸው አለው። እንደ አዘዘው ነገራቸው። እነሱም እንዳዘዛቸው አደረጉ። በሦስተኛው ቀን ሕዝቡን ከእግረ ደብር፣ ሌዋውያኑን ከመንፈቀ ደብር፣ ሙሴ አሮንን ከርዕሰ ደብር አውጥቶ የተራራውን ራስ ሰባት የብርሃን መጋረጃ ጋርዶ በእሳት፣ በነፋስ፣ በጽልመት፣ በጽጋግ ሸፍኖ ውጋ ውጋ የሚል ፈጥኖ ፈጥኖ የሚሰማ ረቂቅ የነጋሪት ድምፅ እያሰማ ሙሴ እስኪ እንኳን እኔን አንተን ማየት ይቻላቸው እንደሆነ ብቅ በል ብሎ ከፊቱ የሰናፍጭ ቅንጣት ታህል ብርሃን ቀርጾ ስሎ ሰደደው። ወዲያው ሙሴን አይተው ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ፣ ሙሴ ተሸፈንልን፣ ያንተን ብርሃን ማየት አልቻልንም። ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ፣ እንደ ሁልጊዜው አንተን ተናገረን እንጂ እግዚአብሔር አይናገረን ብለው ደንግጠው እንደ ሻሽ ተነጥፈው እንደ ቅጠል ረግፈው እንደ ግንድ ተረብርበው ወድቀዋል፣ ወድቀዋል። እንዲህ ሆኖ መታየቱ ለእኔ ብትገዙ እኔን ብታመልኩ ጠላቶቻችሁን እንዲህ ባለ ግርማ እንዲህ ባለ አርአያ አስፈራቸዋለሁ፣ አጠፋቸዋለሁ። ለእኔ ባትገዙ እኔን ባታመልኩ ግን እናንተን አጠፋችኋለሁ ሲል እንዲህ ሆኖ ታይቷቸዋል እና ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት አለው። ዛሬ ንጉሥ ጠርሙዝ በሎታውን ከራስጌው አሰቅሎ መከዳ ሰይፉን ተንተርሶ ኃያላኑን በፊት በኋላ በቀኝ በግራ አሰልፎ ለማዳ አንበሳውን ለኩርዲዳ አስይዞ አርዕድ አንቀጥቅጥ የሚባል ልብሰ መንግሥት ለብሶ በዙፋን ተቀምጦ ይቆያል። የሰናሩ ንጉሥ መጥቶ ጃንተከል ሲደርስ ይሰግዳል። የታዘዘ ብላቴና ሄዶ ተነስ ተብለሃል ይለዋል። ይነሳል። አሁንም እልፍ ብሎ ይሰግዳል። ተነስ ተብለሃል ይለዋል። ተነስቶ ይሄዳል። ሂዶ ከንጉሡ ፊት ይቆማል። ንጉሡም ለእኔ ብትገዛ ጠላቶችህን እንዲህ ባለ ግርማ አጠፋልሃለሁ፣ ለእኔ ባትገዛ አንተን አጠፋሃለሁ ሲል እንዲህ ሆኖ ይታየው ነበረና በዚያ ምሳሌ ተናገረ። ይኸውም ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅሂነቱ፣ ጽጋግ ዕበየ ልዕልናውን ያጠይቃል። ጽልመት ይላል። ጽልመት አለመመርመሩን፣ ጽጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመና እንዲል ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ እንዲል ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም እምደብረ ሲና ወፅአ ድንጋፄ ወሀውክ ወእምኔኪ ወፅአ፣ እምደብረ ሲና ወፅአ እሳት ወነፋስ ወእምኔኪ ወፅአ አምላክ ወሰብእ እንዲል ነፋስ የመንፈስ ቅዱስ፣ እሳት የፈታሂነቱ፣ ጽልመት የሀብቱ ብዛት፣ ጽጋግ ሰው ሲሆን አለመመርመሩን ያስረዳል። እንዘ ሰብእ መኑ ይክል ያእምሮ እንዲል ሊቁ እምደብረ ሲና ኮነ ድንጋፄ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋፄ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ እንዲል ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ነባቢት በትሕትና ተሰብአ በትሕትና ብሎ ይገጥሟል። ነባቢት በትሕትና አላት። በደብረ ሲና ጌታና ሙሴ ተነጋግረዋል እንጂ እሷ አልተናገረችም። እመቤታችን ግን ከልጇ ከወዳጇ ጋር እየተነጋገረች ለጻድቃን ዕሴት ለኃጥአን ስርየት ታሰጣለች እና ነባቢት አላት። አንድም ከዕለታት በአንድ ቀን እመቤታችን በቤተ መቅደስ ሳለች መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚያች ድንግል ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችምና ነባቢት በትሕትና አለ። ወረደ በትሕትና አለ። ከሰማየ ሰማያት ወርዶ ከእመቤታችን በትሕትና ሰው ሆኖ የትሕትና ሥራ ሰርቷል እና ወረደ በትሕትና አለ።
ፍጹመ ሥጋ ነባቢ ዘከማነ።
ፍጹመ ሥጋ ነባቢ ዘከማነ፣ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ፍጹመ ሥጋ ነባቢ በነባቢ ይላል። እንደኛ በሚናገር ሥጋ የተፈጸመ ሁኖ ጨምር።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
እውቀትን አለ በሚገልጽ፣ ትንቢትን በሚገልጽ በመንፈስ ቅዱስ አምላክ እሱ ከእመቤታችን ሰው ሆኗልና።
ኮነ ፍጹመ ሰብአ።
ፈጽሞ ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ዘንድ ኃጢአቱን ይቅር ይለው ዘንድ ተሰብአ በትሕትና ላለው።
ወያንብሮ ውስተ ሰማያት።
ወደ ቀደመ ቦታው ይመልሰው ዘንድ፣ ወደ ቀደመ ክብሩ ይመልሰው ዘንድ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታ ወደ ቀደመ ክብሩ መልሶ ያንብሮ በገነት ያኖረው ዘንድ።
በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የእመቤታችን የድንግል ማርያም ዕበያ ክብሯ ገናንነቷ ሊናገሩት አይቻልም። አንድም ክብሯን መናገር የሚቻለው የለም። መናገርማ ምነዋ ቢሉ ብሎ እንደ ንጽሕናዋ እንደ ቅድስናዋ አይሆንም እንጂ አይሆንምና ስንኳን የእርሷን የዮሐንስ አፈወርቅን ክብሩን መናገር እንዳልተቻለ። ንጉሡ አርቃዲዎስ ይባላል። ልጁ ኤጲስቆጶስ ነው። ዮሐንስ አፈወርቅ ንጉሥ ንግሥት ሲዘልፍ ንግሥቲቱ ደሴተ አቅራጥያ አግዛው ነበረ። እንደምን ሆኖ ይሆን ብሎ ቀኖና ገባ። ቀኖና ያዘ። ቢይዝ የታዘዘ መልአክ መጥቶ ደስ ብሏቸው የሚኖሩ የጻድቃን ነፍሳት ካሉበት ቦታ በራእይ አግብቶ ሲያሳየው ፊቱን ከፍቶ አየው። ምን ነው ከዚህ ቦታ የገቡ ሁሉ ደስ ይላቸዋል፣ አንተ ግን ፊትህን ከፍቶሃልሳ አለው። እኔ የምሻ ዮሐንስ አፈወርቅን ነበርና እሱን ስላላገኘሁት ነው አለው። እሱንማ ሥጋዊ ደማዊ ሰው ግብር ገብቶ ቀኖና ይዞ መቼ ያገኘዋል? ከእግረ መንበሩ ስር ከኪሩቤል ጋር ቅዱስ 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 እያለ ይኖራል እንዳለው ስንኳን የእመቤታችን የዮሐንስ አፈወርቅን ክብር መናገር እንዳልተቻለ ዕበያ ለድንግል ኢይትከሀል ለተነግሮ አለ።
እስመ እግዚእ ኀረያ።
የሚቀርበው በሌለ ብርሃን ባሕርዩ ጸንቶ የሚኖር እሱ ከእርሷ ሰው ሆኗልና አለ። በመመርመር ለሊከ አንጦላዕከ ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ እንዲል።
ተጸውረ በከርሣ 9 አውራኀ።
9 ወር ከ5 ቀን በማኅፀኗ ተጸንሶ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ የጎደለውን መልቶ የተረፈውን ትቶ መቁጠር ልማድ ነው። ከዚያ ሁሉ ጠቢቡ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ከመ ኵሉ ሰብእ ወተገለፍኩ ሥጋ እንዲል 5 ቀን ከተረፈ ብሎ ከዚህም 5 ቀን ከጎደለ ብሎ እንዲህ አለ ይላል።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም።
ለቀረው ነው። በሰውነቱም በአምላክነቱም የማይመረመር ጌታን እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመር ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ደንጊያ።
ዘተበትከ እምደብር ነዋኅ ዘእንበለ እድ።
የሰው እጅ ሳይፈነቅለው ከረጅም ተራራ የወረደ።
ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ ዘእንበለ እድ ያለውን ዘእንበለ ዘርእ፣ እምደብር ነዋኅ ያለውን ተሰብአ እምድንግል ብሎ ተረጎመው፣ ገለጠው ይላል። ነቢዩ ዳንኤል የናቡከደነጾርን ሕልም ተርጉሞለታልና ዘውእቱ እብን ዘርእየ ዳንኤል፣ ዘተርጎመ ዳንኤል ሲል ነው ይላል። ዘርእየ ናቡከደነጾር ዘተርጎመ አለ ዳንኤል ሲል ነው። ንጉሡ ናቡከደነጾር ይባላል። ገናና ነው። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበረ። ከዕለታት በአንድ ቀን ናቡከደነጾር በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ ከፋርስ ከሜዶን ከጽር ከባቢሎን የመጡ የወንድ መኳንንቱ የሴት ወይዛዝርቱ ሲወጡ ሲገቡ ሲፈቱ ሲታጠቁ ሲወድቁ ሲነሱ ሲረበረቡለት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼው ነበረ። ከኔ ቀጥሎ የሚነግሠው ንጉሥ እንደምን ያለ ይሆን? ደካማ ይሆን? ብርቱን ይሆን? ብሎ አሰበ። ቀን ቢለቅሙ ሌሊት ይቅሙ፣ ከዮሴፍ አንበልጥ። እንዳንተ ፈርዖን ሕልም አይቶ ሳለ ሕልሙም ትርጓሜውን ቢጠፋበት ዮሴፍ እንዲተረጉምለት ነገረው። ዮሴፍም ሕልሙን ሰምቶ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። አይ እኔ ጠፍቶብኛል፣ ሌላ ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከሕሊናዬ ይወጣል ይወርዳል። ወለእመ ትፈጥሩ ካልአ ነገረ አይድዑኒ ዘእንበለ ይኅልፍ ጊዜሁ፣ ጊዜው ሳያልፍ ተርጉማችሁ ንገሩኝ አላቸው። ይህ ንጉሥ ያየው ሕልም ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም ብለውታል። መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ ከሰው ለተለዩ ለሥላሴ፣ ለመላእክት፣ ለነ ዳንኤል፣ ለሠለስቱ ደቂቅ ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የሥላሴ መላእክትስ ይሁን የሠለስቱ ደቂቅ የነ ዳንኤል ከሰው መለየት እንደምን ነው ቢሉ ጥሬ ቆርጥመው ውሃ ጠጥተው የሚኖሩ በትሕርምት በጾም የሚኖሩ ናቸው እና። ከዚህ በኋላ ንጉሡ እንጃ ከበላሁት አብልቼ ከጠጣሁት አጠጥቼ ከለበስኩት አልብሼ የማኖራችሁ ሕልሜን ትተረጉማላችሁ ብዬ ነው እንጂ ካልተረጎማችሁልኝማ በቅሎ ናችሁ አሰግራችሁ፣ ፈረስ ናችሁ ጋልባችኋለሁ ጋልባችኋለሁን ብሎ ወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሬ ነበረው። ወስደህ በሰይፍ ፍጃቸው፣ አጥፋቸው አለው። ያሮክም መካነ ምቅታሉ ሰው የሚገደልበት ቦታ አለና ወደ መካነ ምቅታል ይዟቸው ሲሄድ ነቢዩ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ሲመጣ ከጎዳና አገኘው። አግኝቶ በይነ ምንት ወፅአ ዝንቱ ዕጹብ ነገር፣ ይህ ጭንቅ ነገር ትእዛዝ በምን ምክንያት ነው የታዘዘ? ወዴት ትወስዳቸዋለህ? አለው። ንጉሡ ሕልም አይቶ ሕልሙም ትርጓሜውም ጠፍቶበት ተርጉሙልኝ ቢላቸው መተርጎም የማይቻላቸው ሆኖ አጥፋቸው ፍጃቸው ብሎኝ ላጠፋቸው ልፈጃቸው ይዣቸው እየሄድኩ ነው አለው። ደግን ሰው ከጎዳና ቆሞ ማነጋገር አይገባምና አብሮ ተከትሎ ሂዶ ከዚያ ሲደርስ ተዋቸው፣ አትግደላቸው፣ እኔ ተረጉምለታለሁ አለው ነቢዩ ዳንኤል። ሰዎችን ከሞት አዳናቸው ነቢዩ ዳንኤል። ከዚህ በኋላ ዳንኤል ዕለቱን ተገልጾለታል። ናቡከደነጾር ያየው ሕልሙ ዕለቱን ተገልጾለታል በመንፈስ ቅዱስ በጸሎት ማለት ነው። ከሠለስቱ ደቂቅም ይልክላቸዋል። እንዲህ ያለ ነገር ተገኝቷልና ሲሳሳብ ከእኛ መድረሱ አይቀርም፣ መሃሉ ሲፈታ ዳሩ መሃል ይሆናል እንዲሉ ነገሩ ከእኛ መድረሱ አይቀርምና ሱባኤ ያዙ፣ ቀኖና ያዙ፣ ወደ እግዚአብሔር አመልክቱ አላቸው። ለዳንኤል ዕለቱን ተገልጾለታል። ለሠለስቱ ደቂቅ በሦስተኛው ቀን ተገልጾላቸዋል። ናቡከደነጾር ያየው ሕልም ማለት ነው። ስለ ትሕትና 3 ቀን ይታገሳል ዳንኤል፣ ይቆያል። በሦስተኛው ቀን ሂዶ ለንጉሡ ንገሩልኝ አለ። ሂደው ለንጉሡ የንጉሡን ሕልም ተረጉማለሁ የሚል ሰው መጥቷል አሉት። ግባ በሉት አላቸው። ገባ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ፣ ብልጣሶር ሕልሜን ከነትርጓሜው መናገር ይቻልሃልን አለው። እግዚአብሔር የገለጠለት እንጂ ሕልም ይተረጉማል ብሎ ባነጋገሩ ንጉሡን ወደ ሃይማኖቱ ይስበዋል። ብልጣሶር አለው። ብልጣሶር ማለት አምሃቤል ማለት ነው። ስማቸውን ለውጦ አውጥቶላቸው ነበርና ሠለስቱ ደቂቅን አናንያ፣ አዛርያ፣ ሚሳኤልን ሲድራቅ ወሚሳቅ ወአብደናጎ ብሎ ናቡከደነጾር ስማቸውን ለውጦላቸው ነበረ። ከዚህ በኋላ እስኪ ንገረኝ አለው። ከደቂቀ ፄዋ ወገን የንጉሥን ሕልም ተረጉማለሁ የሚል መጥቷል ብለውት ነበርና፣ ደቂቀ ፄዋ ማለት የምርኮኞቹ ወገን ማለት ነው። እስራኤል በምርኮኝነት ነው በዚያች ሀገር የሚኖሩና፣ ዳንኤልም አለ ከምርኮኞቹ አንዱ ነው። ንገረኝ አለው። ንጉሥ ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን የመጡ የወንድ መኳንንት የሴት ወይዛዝርት ሲወጡ ሲገቡ፣ ሲፈቱ ሲታጠቁ፣ ሲወድቁ ሲነሱ፣ ከፊትህ ሲረበረቡ አይተህ እኔ ይህን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዝቼው ነበረ። ከእኔ ቀጥሎ የሚነግሠው ንጉሥ እንደምን ያለ ይሆን? ብርቱ ይሆን? ደካማ ይሆን? ላውቀው በወደድኩ ነበር አልህ። አስበህም አልቀረህ ሌሊት በሕልምህ ራእይ አየህ። ራእዩም ይህ ነው። ራሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊትህ ቆሞ አንተን አንተን ሲያይ፣ ከረጅም ተራራ የሰው እጅ ሳይፈነቅለው ታላቅ ደንጊያ ወርዶ ምስሉን አድቆት ተመልሶ ተራራ ሲያህል ያንን ነፋስ መጥቶ ሲበትነው አላየህምን? አለው። አዎ አይቻለሁ፣ ሕልሜን አግኝተኸዋል፣ ተርጉምልኝ አለው። ርእሱ ዘወርቅ፣ ራሱ ዘወርቅ የተባልክ አንተ ነህ። የወርቅ ማዕረጉ ከሁሉ በላይ እንደሆነ አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ ቀጥሎ ነው። ካንተ ቀጥሎ የሚነግሥ ዳርዮስ መንግሥተ ሜዶን ነው።
ወገቡ የብርት አለ ቂሮስ መንግሥተ ፋርስ ነው። የብርት ማዕረጉ ከብር ቀጥሎ ነው። ከዳርዮስ መንግሥተ ሜዶን ቀጥሎ የሚነግሥ ቂሮስ መንግሥተ ፋርስ ነው። ጭንና ጭኑ የብረት እስክንድር ንጉሠ ጽር ነው። ብረት ሰባቱን ማዕድናት አንድ እንዲያደርግ እስክንድርም አራቱን ማዕዘን አንድ አድርጎ ይገዛል እና። እግርና እግሩ የብረትና የሸክላ ቅልቅል ምስል የእስክንድር ልጆቹ ናቸው። አይ ልጅስ የለውም ፈላስፋ ነው ብሎ አራቱ ባለሟሎቹ አራቱ ባሮቹ ናቸው። ሁለቱ ኃያላን፣ ሁለቱ ደካሞች ናቸው። ኃያላኑ በጥሊሞስ፣ አንጢያኮስ ይባላሉ። ደካሞቹ አለ ሰልፎስ፣ ድማጥሪያኖስ ይባላሉ። ከፊትህ ቆሞ አንተን አንተን ሲያይ ማየትህ አንተን ነኝ እኔም እንዳንተ ነኝ ማለቱ ነው። ከረጅም ተራራ የሰው እጅ ሳይፈነቅለው ታላቅ ደንጊያ ወርዶ አድቆት ተራራ ሲያህል ማየትህ በፍጻሜ ዘመን እግዚአብሔር ሰው ሆኖ የሚሠራውን ሥራ ምስጢር ገልጦልሃል። ነፋስ የሥልጣን እግዚአብሔር ነው ብሎ ተርጉሞለታል። ትርጓሜው መልካም ነው። ነገር ግን ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር እንዲል ጌታ ሰው መሆኑ በመንግሥተ ሮም ነው እንጂ በመንግሥተ ጽር ነው ብሎ ርእሱ ዘወርቅ አይለወጥም። ርእሱ ዘወርቅ ናቡከደነጾር፣ አንገቱ ደረቱ የብር አለ ዳርዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ፣ ወገቡ የብርት እስክንድር ንጉሠ ጽር፣ ጭንና ጭኑ የብረት መንግሥተ ሮም፣ እግርና እግሩ የብረትና የሸክላ ቅልቅል በመንግሥተ ሮም የሚሾሙ እኩሎቹ ድኩማን እኩሎቹ ኃያላን ናቸው። ከፊትህ ቆሞ አንተን አንተን ሲያይ ከረጅም ተራራ የሰው እጅ ሳይፈነቅለው ታላቅ ደንጊያ ወርዶ አድቆት ተራራ ሲያህል ማየትህ በፍጻሜ ዘመን እግዚአብሔር የሚሠራውን ምስጢር ገልጦልሃል። ነፋስ የሥልጣን እግዚአብሔር ነው ይላል። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት በኢዮር፣ በራማ፣ በኤረር ያሉ መላእክት፣ ብርት ብረት፣ ጭንና ጭኑ የብረት በአየር ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ልቡሳነ ሥጋ አጋንንትና ደቂቀ አዳም እስመ ሕውሳን እሙንቱ በዘርአ እጓለ እመሕያው እንዲል ከረጅም ተራራ ደንጊያ ወርዶ አድቆት ተራራ ሲያህል ማየትህ ሥጋ በተዋሕዶ የባሕርይ አምላክ ሆኖ እሊህን ሁሉ አንድ አድርጎ ለመግዛቱ ምሳሌ ነው። ነፋስ የሥልጣን እግዚአብሔር ነው ብሎ ተርጉመዋል።
ሰአሊ ለነ ቅድስት።
ሰአሊ ለነ ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ደንጊያው አድቆት ተመልሶ ተራራ ሲያህል ማየትህ ሥጋ በተዋሕዶ የባሕርይ አምላክ ሆኖ እሊህን ሁሉ አንድ አድርጎ ለመግዛቱ ምሳሌ ነው።
ኮንኪ ዐጽቀ ንጹሐ።
ኮንኪ ዐጽቀ ንጹሐ፣ ነፋስ ያልወዘወዛት ሐሩረ ፀሐይ ያላገኛት ለታብቁል ምድር ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሠሉስ እመቤታችን አንቺ ነሽ።
ኮንኪ ዐጽቀ ንጹሐ።
አንድም ዐጽቀ አቤሜሌክ እመቤታችን አንቺ ነሽ ይላታል። ለነቢዩ ለኤርምያስ አለ አቤሜሌክ፣ ባሮክ የሚባሉ ሁለት ደቀ መዛሙርት ነበሩት። የኢትዮጵያ የምድያም ሰዎች ናቸው። ሀገሪቱ ኢየሩሳሌም ትጠፋለች፣ ሕዝቡ ይማረካሉ እያለ የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋት አታሳየን፣ የሀገራችን ጥፋት አታሳየን እያሉ ሁልጊዜ ይጸልዩ ነበር። ባሮክና አቤሜሌክ ናቸው። ፄዋዌ ቢደርስ ኤርምያስ ጌታን አርእየኒኬ ዘእገብሮ ለአቤሜሌክ ኢትዮጵያዊ ዘአውፅአኒ እምሕማም፣ ከታሰርኩበት ከጉድጓድ ያወጣኝ የኢትዮጵያ ሰው አቤሜሌክን የት ላድርሰው? ምን ላድርገው? ግለጥልኝ አለው ብሎ ወደ እግዚአብሔር አመለከተ። ያመለከት እግዚአብሔርም አቤሜሌክን ለሕሙማን ለድውያን የምንቀባው ዐጽቀ በለስ አምጣ ብለህ ወቅለምቱን ሙዳዩን አስይዘህ በፍኖተ አግሪጳዎስ፣ አግሪጳዎስ ወደሚባል ቦታ ልከህ ስደደው፣ እኔ እሰውረዋለሁ። ባሮክንም አጽመ ነገሥት አጽመ አበውን አስጠብቀው እኔ እሰውረዋለሁ አለው። ባሮክን አጽመ አበውን አጽመ ነገሥትን እንዲጠብቅ አድርጎታል። አቤሜሌክንም ሙዳዩን ወቅለምቱን አስይዞ በፍኖተ አግሪጳዎስ ዐጽቀ በለስ እንዲያመጣ ልኮ ሰደደው። በዚያች ሌሊት እስራኤል ተማርከው ፋርስ ባቢሎን ወርደዋል። አቤሜሌክ ዐጽቀ በለሱን ቆርጦ በሙዳይ አድርጎ ሲመለስ ጊዜው ቀትር ነበረና ወአዕረፈ ታሕተ ዕፀ ከርሜል ይላል። ከደድሆ ስር አረፈ ዋዕየ ፀሐዩን ለማሳለፍ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። እግዚአብሔር ሰወረው። ተኝቶ 66 ዘመን መከራው እስኪያልፍ ድረስ አቆይቶታል። በተኛ በ66 ዓመቱ ከእንቅልፉ ነቃ። የመከራውን ዘመን አታሳየኝ፣ የሀገሪቱን ጥፋት አታሳየኝ እያለ ስለጸለየ ነው። እግዚአብሔር የሀገሪቱን ጥፋት ሳያሳይ 66 ዓመት በእንቅልፍ እንዲያሳልፍ ያደረገው። እግዚአብሔር የለመኑትን አይነሳም፣ የነገሩትን አይረሳም። እና ከዚህ በኋላ ቢነቃ ከተኛበት ሰዓት ጥቂት እልፍ ብሎ አግኝቶ ተነስቶ ዘግይቻለሁ መሰል መምህሬ ይቆጣኛል ብሎ ተነስቶ መንገድ ቢጀምር ሀገሩ ተፈቶ መንገዱ ጠፍቶ አይቶ፣ ምን ነው መምህሬ ኤርምያስ ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ልኮ ሰዶኝ፣ እነሆ ቆርጬ እየመጣሁ ነው። ቅጠሏ አልጠወለገም፣ ወዟ ይንጠፈጠፋል። አእምሮዬ ተነስቶኛል ወይስ እንቅልፉ ባይወጣልኝ ባያልፍልኝ ነው እያለ ሲያወጣ ሲያወርድ ከተራራ ላይ ታላቅ ሰው አየ። በ66 ዘመንስ ሰው አይገኝም ብሎ መልአኩ ቅዱስ ሚካኤል በአምሳለ አረጋዊ ታይቶታል። ሂዶ ይጠይቀዋል። አይቴ ሀለዉ እለ ኤርምያስ አበውየ ወእለ ባሮክ አኀውየ። አንተ አባት፣ አባቶቼ እነ ኤርምያስ ወንድሞቼ እነ ባሮክ ወዴት ናቸው? ንገረኝ አለው። አንተኑ ነግዳ ለኢየሩሳሌም፣ አንተኑ ነግድ ዘኢየሩሳሌም፣ ለኢየሩሳሌም አንተ እንግዳ ነህን?
አገሪቱ ከጠፋች 66 ዓመት፣ እስራኤል ተማርከው ያሉ ፋርስ ባቢሎን በስደት ነው አለው። ኦሪት አክብር ገጸ አረጋዊ፣ ሽማግሌውን አክብር ትላለች እንጂ ጅጁ ሽማግሌ ብዬ በነቀፍኩህ ነበረ። እነሆ መምሬ ኤርምያስ ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ልኮ ሰዶኝ ቅጠሏ አልጠወለገም ወዟ ይንጠፈጠፋል አለው። ሲልክህ ወራቱ ምን ወራት ነበረ አለው። ወርኃ ጽጌ ነው አለው። ወርኃ ዘር ሆኖብሃልሳ ይለዋል። ወርኃ ዘር ነው ይለው፣ ወርኃ ጽጌ ሆኖብሃልሳ ብሎ በዚህ አስረድቶ አንተ ደግ ሰው ስለሆንክ እግዚአብሔር ከመከራው ሰውሮህ ነው እንጂ ሀገሪቱ ከጠፋች 66 ዓመት ሆኗታል። አሁንም ና ከወንድምህ ከባሮክ ላገናኝህ ብሎ ወስዶ ከወንድሙ ከባሮክ አገናኘው። አቤሜሌክና ባሮክ ሁለቱ ተገናኝተው አንገት ለአንገት ተያይዘው 2 ሰዓት ያህል ተላቅሰዋል። እግዚአብሔር የሀገራችን ጥፋት አታሳይን እንዳልነው የሀገራችን ጥፋት እንዳናይ ሰውሮ አቆይቶናል። ከፄዋዌ እንደሰወረን አሁንም ሚጠት የሚደርስበትን ጊዜ እንዲገልጽልን ቀኖና እንያዝ፣ እስራኤል የሚመለሱበትን ቀን እንድናውቀው ቀኖና እንያዝ ብሎ ሱባኤ ቢገቡ ለሚጠት 4 ዓመት እንደቀረው ተገለጸላቸው። እስራኤል ከስደት ሊመለሱ 4 ዓመት፣ 66ና 4 70 ዘመን ይሆናል። እስራኤል በስደት የኖሩ 70 ዘመን ነውና 4 ዓመት እንደቀረው ተገልጾላቸው ደብዳቤውን ጽፈው ከደብዳቤውም እንዲህ የሚል ነው። ከስደት ልትመለሱ ወደ ሀገራችሁ ወደ ኢየሩሳሌም ልትገቡ 4 ዓመት ቀርቷችኋልና ከአሕዛብ ጋር የተጋባችሁ ተፋቱ፣ ያልተጋባችሁ እንዳትጋቡ የሚል ደብዳቤ ጽፈው ዐጽቀ በለሱን ጨምረው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። እግዚአብሔር ሲፈቅድ ለሰው ሁሉን አገልጋይ ያደርግለታል። ሰው ብቻ አይደለም መልእክት የሚያደርስ፣ ወፎችም፣ ርግቦችም፣ ንስሮችም፣ አንበሳዎችም ለሰው ይታዘዛሉ። እግዚአብሔር ታዘዙ ሲላቸው የታዘዘ ንስር መጥቶ ከፊታቸው ቆመ። ኦ ንስር ዘእሙር በብርሃነ አዕይንቲከ፣ አንተ በዓይን ብርሃን የታወቅህ ንስር ሆይ ለምን መጣህ? አለው ባሮክ። ዐጽቀ በለሱንና ደብዳቤውን ላደርስ መጥቻለሁ ብሎ ንስሩ በሰው ቋንቋ አናገራቸው። በል አድርስ ብለው ደብዳቤውን ዐጽቀ በለሱን ከንስሩ አንገት አስረው ሰደዱት። ንስሩ እየተወረወረ እየተወረወረ ፋርስ ባቢሎን ከኢየሩሳሌም የ2 ዓመት መንገድ ነው። ሰብአ ሰገል ሲመጡ 2 ዓመት ፈጅቶባቸዋልና የ2 ዓመቱን መንገድ ንስሩ በአንድ ቀን ደረሰ ገስግሶ፣ ፈጣን ነውና። ከዚያ ቢደርስ ነቢዩ ኤርምያስ ከእስራኤል ሰው ሙቶበት ከንጉሡ ተካሶ ሊያስቀብር ይዞ ሲሄድ አስከሬኑን ግማሹ ከፈረሰ ግንብ አሳርፎ ሳለ ንስሩ ደርሶ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ደብዳቤውንና ዐጽቀ በለሱን ጣለለት። ወኬዶ ለምውት ይላል። ንስሩ የሞተውን ሰው በእግሩ ነካ ነካ ቢያደርገው አፈፍ ብሎ ተነስቶ የደብዳቤውን ቃል አንብቦላቸው ተመልሶ አርፏል። ያቺ ዐጽቀ አቤሜሌክ 66 ዘመን ስትኖር ቅጠሏ ሳይጠወልግ ወዟ ሲንጠፈጠፍ እንደተገኘች እመቤታችንም በ66ኛው ዘመን ንጽሐ ጠባይ ሳያድፍባት ተገኝታለችና ዐጽቀ አቤሜሌክ አንቺ ነሽ አለ።
ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል ወለተ ንጽሕተ ይላል የልደታ ትርጓሜ።
ወሙዳየ አሚን።
ሙዳይ እሷ አሚን ልጇ ዘውእቱ አሚን እንዲል።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የቅዱሳን የአባቶቻችን የቀናች ሃይማኖታቸው እመቤታችን አንቺ ነሽ።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለድሽ ንጽሕት ድንግል ማርያም ሆይ።
ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ።
ወለድኪ ለነ ቃለ አብ።
የአብ አካላዊ ቃልን ወለድሽልን።
ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ለማዳን ወደዚህ ዓለም የመጣ ሰው የሆነ መድኃኒታችን ኢየሱስ ክርስቶስን ወልደሽልናልና ኮንኪ።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
ጌታን የወለድሽው ክብርት እመቤታችን የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር አካላዊ ቃልን በማኅፀንሽ ችለሽዋልና።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ጸንተሽ በድንግልና ኑረሻልና።
በስብሐት ወበባርኮት ያዐብዩኪ።
ስለዚህ በውስጥ በአፍአ በነፍስ በሥጋ ያከብሩሻል፣ ያመሰግኑሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
እመቤታችን ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ይላል። በአንቺ የተደረገውን ድንቅ ነገር፣ በአንቺ ምክንያት የተደረገውን ድንቅ ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተረጉማሉ። ቅዱሳን አባቶቻችን ሐዋርያት ከዕለታት በአንድ ቀን እመቤታችን ጌታን እንደምን ጸነስሽው፣ እንደምን ወለድሽው እስኪ ንገሪን አሏት። እሷም ነገሩን ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ከዚህ በኋላ ጊዜው ካፊያ ነበረ። ወትሮ የማውቀው መልአክ ቀርቶ የማላውቀው መልአክ መጣ። የማውቀው መልአክ ያለችው ኅብስት ይዞላት የወረደው ቅዱስ ፋኑኤል ነው። የማላውቀው ያለችው ቅዱስ ገብርኤል ነው። መጣ። ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ። ቀኝ ክንፉን ቢባርከው ኅብስተ ሕይወት ሆነ፣ ቀምሶ አቀመሰኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ግራ አጽፉን ክንፉን ቢባርከው ጽዋ ሕይወት ሆነ፣ ቀምሶ አቀመሰኝ ብላ ነገር ጀምራላቸው ሳለ ግሩም መልአክ ከሰማይ ወርዶ የነጎድጓድ ድምፅ አሰማቸው፣ አስደነገጣቸው። እሷ ለበቃችው ምስጢር እናንተ አልበቃችሁም፣ አትጠይቋት ሲል ነው። በዚህ ጊዜ እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። ምሳሌ ነው። ግሩም መልአክ የእግዚአብሔር አብ፣ ኅብስተ ሕይወት ጽዋ መድኃኒት አለ የእግዚአብሔር ወልድ። በሊዖ አብልዐኒ ሰትዮ አስትየኒ ማለቷ ግን ቅድመ ዓለም ያለ አባት አለ ተወልዶ ድኅረ ዓለም፣ ቅድመ ዓለም ያለ እናት ነው። ቅድመ ዓለም እንበለ እም ያለ እናት ተወልዶ 5500 ዘመን ሲፈጸም ያለ አባት እንድወልደው አደረገኝ ስትል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ ስትል ነው አለ። አብ ብቻውን ያለ እናት ወልዶ እኔን ደግሞ ብቻዬን ያለ አባት እንድወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እናቱ ንጽሕት ድንግል እመቤታችን ሆይ።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ዙፋኑን ተሸክመውለት ለሚኖሩ ለንጉሥ ለጌታ ኮንኪ መንበሮ፣ ዙፋኑ ሆንሽ። ምን ነው? ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን ቢሉ እውነት ነው። የሚሸከማቸውስ እሱ ነው። ነገር ግን በዘፈቀደ ይገለጽባቸዋል። ዙፋኑን ተሸክመው ይታያሉ፣ ይቀድሱታል፣ ያመሰግኑታልና እንዲህ አለ እንጂ። መርገመ ሥጋ መርገመ ነፍስ የሌለብሽ እመቤታችን ናስተበጽዐኪ ቡርክት ነሽ ቅድስት ነሽ እያልን እጹብ እጹብ በማለት እናመሰግንሻለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም በልጅ ልጅ ዘመን እንጠራለን አለ። በደቂቀ ያፌት፣ በደቂቀ ሴም፣ በደቂቀ ካም ኩሉ አለ። ከሊህ የወጣ ፍጥረት የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ መልካማ ርግብ እመቤታችን ርግበ ኖህ ይላታል። ያቺ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችንም ሐጸ ማየ ኃጢአት ነትገ ማየ ኃጢአት ስትል ጌታን በድንግልና ጸንሳ ተገኝታለችና። አንድም ርግበ ዳዊት፣ ርግበ ሰሎሞን፣ ሰሎሞን ርግብየ ርግብየ እያለ ያመሰግናታልና። አንድም በእሷ ርግብነት የልጇን ርግብነት መናገር ነው። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። ቀያዮች፣ ጥቋቁሮች፣ ዝንጉርጉሮች ማለት ነው፣ ይኖራሉ። በመካከላቸው ጻዕዳ ርግብ ይኖራል። አርጋብ የነቢያት የካህናት ምሳሌዎች ናቸው። ቀይሃን አላቸው፣ ነቢያትም ደማቸውን ያፈሳሉና። ጸሊማን አላቸው፣ መከራቸው ጽኑ ነውና። ኮሳኩሳን አላቸው፣ ባለተስፋዎች ናቸውና። ጻዕዳ ርግብ የጌታ ምሳሌ ነው። ጻዕዳ ርግብ በመካከላቸው ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ በዘንግ ደብድቦ ገድሎታል። ጻዕዳ ርግብ የተባለ ጌታ ነው። ወልድ እኁየ ጻዕዳ በመለኮቱ ይለዋል እና አውታረ መሰንቆ፣ አውታረ ደብተራ ይቆርጥብኛል ብሎ ሌዋዊ በዘንግ ደብድቦ እንደገደለው ጌታም በገዛ ግብራቸው አሌ ለክሙ ጸሐፍት ፈሪሳውያን መደልዋን እያለ ቢዘልፋቸው ጠልተው ተመቅኝተው በዘንግ ደብድበው ሰቅለው ገድለውታልና በእርሷ ርግብነት የልጇን ርግብነት መናገር ነው።
ሰአሊ ለነ ቅድስት።
በርግብ ከተመሰለው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን ከአገልጋይነት አገልጋይነትን ከእናትነት ይዘሽ የተገኘሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። እም ወአመት አለ። እም እንደ ሰውነቱ አመት እንደ አምላክነቱ ነው። አንድም አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ደስ ያሰኛልና ተፈሥሒ ደስ ይበልሽ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ እቅፍ ድግፍ አድርገሽ የያዝሽው ልጅሽን መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም በመፍራት ሆነው ይሰግዱለታልና።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ያለ ማቋረጥ
ይሰፍሑ ክነፊሆሙ።
ክንፋቸውን ዘርግተው
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ይህ ነው እያሉ
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የሰውን ኃጢአት ለማስተስረይ ወደዚህ ዓለም የመጣ የክብር ባለቤት ይህ ነው እያሉ ያመሰግኑታልና ተፈሥሒ ደስ ይበልሽ ይላል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል በሁለቱ ክንፋቸው ይሰፍሑ ክነፊሆሙ አለ። በሁለቱ ክንፋቸው ፊታቸውን ይሸፍናሉ። በሁለቱ ክንፋቸው እግራቸውን ይሸፍናሉ። ሁለቱን ክንፋቸውን ወዲያና ወዲህ ይዘረጋሉ። በሁለቱ ክንፋቸው ፊታቸውን መሸፈናቸው ፊትህን ማየት አይቻለንም ሲሉ ነው። በሁለቱ ክንፋቸው እግራቸውን መሸፈናቸው ከፊትህ መቆም አይቻለንም ሲሉ ነው። ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ትምህርተ ፍርሃት ነው። ከመ ኢያውዕዮሙ እሳት በላዕል ብሎ ሊቁ ወስዶታል። ምነው ይህስ አካላቸው አይደለም አይሰማቸውም ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ብለው በትር ሲያነሱባቸው እጃቸውን ይጋርዳሉ። እጃቸው አካላቸው አይደለምን? ትምህርተ ፍርሃት፣ የፍርሃት ምልክት ነው ይላል። አንድም በሁለቱ ክንፋቸው ፊታቸውን አለ ይሸፍናሉ፣ ባሕርይን መመርመር አይቻለንም ሲሉ፣ በሁለቱ ክንፋቸው እግራቸውን መሸፈናቸው ባሕርይን መተላለፍ መረማመድ አይቻለንም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ወዲያና ወዲህ ቢሉ አትገኝም አትመረመርም ሲሉ፣ አንድም ትምህርተ ተልእኮ ነው። አንድም ሁለቱን ክንፋቸውን ወደ ላይ ሁለቱን ክንፋቸውን ወደ ታች አድርገው ሁለቱን ክንፋቸውን ወዲያና ወዲህ ዘርግተው ይታያሉ። ይህንም ሊቁ በአርአያ ትእምርተ መስቀል ብሎ ወስዶታል። በትእምርተ መስቀል አምሳል ነው። ሰው እጁን ሲዘረጋ፣ ንስር ክንፉን ሲዘረጋ ምዕዙን ነው፣ ትእምርተ መስቀል ይሆናል። እንዲሆን መላእክትም ክንፋቸውን ዘርግተው መታየታቸው አለ እንዲሁ ነው መታየታቸው። ከዕለተ ዓርብ አስቀድመው እንዲሁ ነው መታየታቸው። እንዲህ ባለ አርአያ እጅህን ዘርግተህ በመስቀል ላይ ተሰቅለህ ዓለምን ታድናለህ ሲሉ ነው። ከዕለተ ዓርብ በኋላ ክንፋቸውን ዘርግተው መታየታቸው እንዲህ ባለ አርአያ ተሰቅለህ ማለትም በመስቀል ላይ እጅህን ዘርግተህ ተሰቅለህ ዓለሙን አድነሃል፣ አዳንከው ሲሉ ክንፋቸውን ዘርግተው ይታያሉና ይሰፍሑ ክነፊሆሙ አለ ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። በቸርነቱ ብዛት ኃጢአታችን ከሚያስተሰርይልን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና ጽንዕት በድንግልና አልባቲ ሙስና እንዲል። ክብርትም አላት። ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አላት እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። አይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታማልድ የምታስታርቅ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስለ